ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ወደዚህም ዞሮ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ወደዚህም ዞሮ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ወደዚህም ዞሮ ደግሞ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። የጥንት የሀገሬ ገበሬ የሀገሬ ሰው እንኳን ጠዋት ከቤት ሲወጣ ኮፍያውን አውጥቶ በአራት መንገድ ተሳልሞ በሰላም ወጣኝ በሰላም ግባ። እግዚአብሔር ደጅ መጥቶ ካልሰገድን ታዲያ ክርስትና የቱ ጋር ነው? ገና ወደኋላ ተመልሰን ስነ ምግባር ክርስቲያን ስነ ምግባር እናስተምር ነው። እግዚአብሔር ቤት መጀመሪያ ስግደት። አሁን ሰው ሰግዶ የአምልኮ ስግደት ሰግዶ የጸጋ ስግደት ከዛ በኋላ ነው መጣ አመስግን ስለ ጤናዬ፣ ስለ ትምህርቴ፣ ስለ ንግዴ፣ ስለ ሰራተኞቼ፣ ስለ ገቢዬ፣ ስለ ወጪ፣ ስለ ሀገሬ ሰላም፣ ስለ ቤተ ክርስቲያን፣ ስለ መንግስት አመሰግናለሁ። ሀገሬ ሰላም ነች፣ እግዚአብሔር ይመስገን ብለህ ከዛ በኋላ እባክህ ንግዴን ባርክ፣ ፋብሪካዬን ባርክ፣ ስራዬን ባርክ፣ ትዳሬን ባርክ፣ ሚስቴን ባርክ፣ ባለቤቴን ባርክ፣ ልጆቼን ባርክ፣ ሰራተኛዬን ባርክ። ይቻላል ይቻላል። የሚከራይ ቤት እየፈለኩ ነው። ጌታ ሆይ ቤቴን ባርክልኝ፣ እዚህ ቦታ ነው በለኝ፣ እኔ እዛ እገባለሁ። ይቻላል አይቻልም? እዚህ ትንሽ ነገር ካልታመነ ታዲያ እድሜ ልክ ለምን እናፌዛለን? ድካም ነው የሚሆነው። ቤተክርስቲያን መታ ዝም ብለህ ተከናንበህ እንጂ ድካም ነው። የእውነት መኖር ግን ከእግዚአብሔር ጋር በእውነት ያለ እግዚአብሔር አይዘበትበትም እና ልጄ ታማብኛለች መጥቼ አይደለም የለም፣ አንተ እኔ ቤት መግባት አይገባ፣ አንተ ንጹሕ አካል እኔ ቤት ደግሞ በዝሙት በግብረ ሰዶም በነገር በንቀት ደም የፈሰሰበት ቤት ነው፣ መጠጥ ያለበት ቤት የኔ ቤት ላንተ ነው። የኔ ቤት በኃጢአት የተጨማለቀ ቤት ነው። አንተ እኔ ቤት እንዴት ወራዳ ቤት ትገባለህ? እንዴት ኃጢአተኛ ቤት ትገባለህ? የኔ ቆሻሻው ቤት እንዴት ትገባለህ? አንተ ንጹሕ አካል ነህ። እዚህ ብቻ ሆነህ ተናገር። እኔ የምድር ንጉሥ ነኝ። ወታደር የተነስና ያን የሚገድል ብሎ ይገላል፣ ያን ያዝ ብሎ ይዛል፣ ያን እሰር ብሎ ያስራል። እኔ የምድር ንጉሥ ሆኜ ይሄን ካደረግህ አንተ የሰማይ የምድር ጌታ ብዙ ታደርጋለህ። እባክህ ካለ እውነት እላችኋለሁ እንደዚህ እምነት ያለው ሰው አለ። ምን ያለው ሰው በልቡ መምጣት ማለት ነው። ልቡ ንጽሕና ማለት ነው። ሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንደኛው ፈሪሳዊ ነው፣ አንደኛው ቀራጭ ነው። ፈሪሳዊ ወደ ቤተ መቅደሱ ጠጋ ብሎ ጌታ ሆይ በሳምንት ሁለት ቀን እመጣለሁ፣ አስራት በኩራቴን እሰጣለሁ፣ እጸልያለሁ፣ ቅዱስ ሰው ጨዋ ብዙ አለ። በተለይ በተለይ እንደዚህ ወራዳ ቀራጭ ሰው ስላልሆንከኝ አንተን አመሰግናለሁ። ተመልሶ ሄደ። ያ ቀራጩ ሰው ከቤተ መቅደሱ ብዙ ርቆ አንገቱን ደፍቶ በትሕትና ደረቱን እየደቃ ጌታ ሆይ እኔ በሰማይና በምድር በፊት በኃጢአት በዝሙት በነገር የበደልኩኝ ወራዳ ሰው ነኝ፣ ፈቃድ ከሆነ ማረኝ ብሎ ለመነ። እግዚአብሔር ልመናውን ሰማው ይላል። እግዚአብሔር ይስማን፣ ስሙ ለዘላለም የተመሰገነ። እግዚአብሔር ሰማው። አሁን ወገኖቼ መልሱ እሺ ቢሆን የሚሉ እግዚአብሔር ሲሰማ ደስ ይላል። ለምንሽ ለምንሽ ዝም ካልኩ ትንሽ ተስፋ ያስቆርጣል። አትወደኝም ማለት ነው ትላለህ እኮ። ብዙ ጊዜ አለቅሳለሁ። ለምን ያልሰማኸኝ ወይስ እኔን አትወደኝም ትላለህ እኮ። እሺ ምን ካልሆነችው መልስ ነው። እግዚአብሔር መልሱ ይስጠን ወገኖቼ፣ እግዚአብሔር ይስማ። እግዚአብሔር ሰማው። ለምን? ልቡ ንጹሕ ስለሆነ። ወገኖቼ በዚህ በትንቢተ ዳንኤል ምዕራፍ 3 ቁጥር 1 ላይ እንደው እዚህ ምድር ላይ ሰው እንዲወዳችሁ ትፈልጋላችሁ? ሰው እስቲ ሰው እንዲወደኝ ይፈልጋሉ። በደንብ አውጣ ትሸማቀ እሷም እንድትወድ ትፈልግ አንቺ ሰው እንዲወዳችሁ ትፈልጋላችሁ? በቃ ሌሎቹ አይደሉም፣ ለእናንተ ነግራቸዋለሁ። ወደፊት አትፈልጉም? ሰው እንዲወዳችሁ ከፈለጋችሁ እግዚአብሔር ምስክሬ፣ መጀመሪያ እግዚአብሔር ነው ወዶ ሳይሆን ግድ ይወዳል። እና አቡነ ገብረ መንፈስ ቅዱስ አንበሳ ሰው የሚበላ አንበሳ የታዘዘላቸው ለማን ስለታዘዙ? ለማን? አረ ይራቡብኛል የለም። መራባቸው ካሳሰበ አንተ የቆምክበትን ትቢያ የራሱ የሚጠግቡ ማድረግ ይችላል። ይችላል አይችልም? ይችላል አይችልም? ሚስት እንድትታዘዝልህ ለእግዚአብሔር ታዘዝ መጀመሪያ ነው። ልቧ እንዲሸነፍልህ አንተ ልብህ ለእግዚአብሔር ስጥ። የባለቤትሽን ልብ ማንበርከክ የምትፈልጊ ከሆነ መጀመሪያ ልብሽን ልብ ለማን ለማን? እግዚአብሔር ሀሳብ እግዚአብሔር አምላክ በፍጹም ሀሳብ መንፈስ ለመነፍስ ወደ እግዚአብሔር ወደ ከዛ በኋላ መጣ የሚያመጣው ነገር ወንድ ቢመጣ ቢቀር የሚያመጣው መጀመሪያ ነፍስ ብትመጣ ብትቀር የምትጎዳው ነገር መጀመሪያ ነፍስ፣ ከዛ ቀጥሎ ደግሞ የባረካት ምን ያልካት ምን ያልካት? አዎ ቀጥቅጠ የባረከ እግዚአብሔር የባረካት ደግሞ ቀጥቅጠ ቀጥቅጠ አንተ ቤት የመስለቁ እንዳታነካት። እሷንም አንድ ጊዜ ነው ልጅቷ የ20 ዓመት ልጅ ናትና እናትየዋ ተረጋጊ እባክሽ፣ እግዚአብሔርሽን በጸሎት ጠይቂ እባክሽን ሲያለች አይ ግድ የለም ወድጄዋለሁ እና በ20 ዓመት የሚበልጣትን ሰው አገባች። ከዛ ካገባች በአመቱ ተመልሳ ማን ይፈታ ነው ብላ ምን ሆነሽ? ይጠጣል አይጠጣም፣ ይቅማል አይቅምም፣ ያጨሳል አያጨስም፣ ገንዘብ አስቤዛ ይሰጣል አልሞ ቤታ ይሰጣል፣ ያመሻል አያመሽም። ታዲያ ምንድን ነው ችግሩ? ልንገራችሁ ልንገራችሁ፣ ቅር እንዳይላችሁ ይፈሳል። ስትስቁ እኮ ማስፈስ ነው የምትመስሉት። ምን ይላል? ተናገሩ። ምን ይላል? ቻይ እኔም የአባትሽን ፈስ እየወቁት እግዚአብሔር የባረከው ሚስት ናት። ማን የባረከው? እግዚአብሔር እንዲወድ ሰው እንዲወዳችሁ ከፈለጋችሁ መጀመሪያ አንተ እግዚአብሔርን ውደድ። ልብህን ለእግዚአብሔር፣ ሀሳብህን ለእግዚአብሔር ስጥ። እኛ የተማርነው ብዙ ጊዜ እግዚአብሔር ንብረት እንደሚባርክ ነው። ሀሳብን ይባርካል እግዚአብሔር። ሀሳቤን ባርከው፣ ምን ባርከው፣ ምን ባርከው፣ ንግግሬን ባርከው፣ ምን ባርከው። ይቻላል አይቻልም? እግዚአብሔር ንብረት ብቻ ሀሳብ ይባርካል። ልጄን ባርከው፣ ልጆቼን ባርከው፣ ሰራተኛዬን ባርካት። እንደዛ ብለህ እየለመንክ ደግሞ ሰራተኛህን kitchen ቤት እያበላ kitchen ቤት እያጠጣ kitchen ቤት የምታሳድግ ከሆነ ያንተ ልጆች እግዚአብሔር ያሳድጋል። ሰራተኞቻችሁን ከኩሽና አውጡና እዛ ጭስ ላይ በልተው ጭስ ላይ ጠጥተው ጭስ ላይ ካደሩ ግፍ አለባችሁ ማለት ነው። እነሱም ሰው ናቸው። እሷም ገጠር ከሄደች እንደ ቤተ መንግስት ነው ተንከባክባ መደብ ላይ ናት የምታስተኛት። ሰራተኞቻችሁን እንደ ሰው አስቡ። የእናንተ ልጆች እንደ ንጉስ ልጅ አድርጋችሁ የሰው ምስኪን ለማንሽ ሁለት ሺህ ጥሩም ትሁን አትሁን እንደ ሰው ግን አትሁን። ሰው የስላሴ ስራ ስለ ለዛ ነው እኮ መንገድ ላይ የወደቀ ሰው ይበዛል። የወደቀ ብር የለም፣ የወደቀ ሰው ግን ብዙ ነው። ለምን?